ሰላም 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 ብለናል ውድ ቤተሰቦች በሀገር ውስጥም በውጭም ያላችሁ፣ ዛሬ በ5 ወራችን ገኒ ጋር ተገናኝታል። በስንት ጊዜ ዛሬ ገኒ ጋር ተገናኝተን እኔ ዩቱብ መግባት አልፈለግኩም። ለምን አትሰሪበትም? ለምንድን ነው እየተባባልን የሰው ልጅ እንትን ሲላ ብቻ አይደለም መገናኘት ያለበትና ያሳለፍነውን ያው መገናኘቱ ጥሩ ይሆናል ብዬ አስባለሁ። እና ከገኒ ጋር እስኪ ገኒ ሰላም በያቸው ቤተሰቦችን።
ሰላም ሰላም የህይወት ቤተሰቦች እንዴት ናችሁ? በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝት ይበልልን። የዓለም ዳርቻ እንዴት ናችሁ? ያው የሰው ልጅ ሲሞት ብቻ ነው የማይገናኘውና በአካል እያለም አንዳንዴ ብዙ የማይሳኩ ብዙ እንትን የማይሉ ነገሮች አሉና ያው እኔም ያለሁበትን ነገር ታውቃላችሁ። ዩቱቤ እንደተበላሸም ነው የምታውቁት ማለት ነው። እና ያው ብዙ ነገሮች ነው ዝብርቅርቅ ያሉብኝ ማለት ነው። እና ስለዚህ ያው ዞረን እኔም እመጣለሁ እላታለሁ። ያው አይሳካም፣ አይሞላም። ስናየው ትራንስፖርቱም ችግር ነው። አሁን ሳንቲም ትራንስፖርት ራሱ ጨምሯል። ባስ ራሱ 20 ብር ገብቷል ትራንስፖርት ማለት ነው። እና ስለዚህ እኔም ክምክም ብዬ ከመከም ጎፈሬ መስዬ ቤቴ ቁጭ ብዬላችኋለሁ ማለት ነው።
ከባድ ነው።
እና እንዲህ መስራት የመሰለ ጥሩ የለም እኮ አንዳንዴ እውነት። እኔ አሁን ስሰራቺ የቤት ኪራይን ከፍዬ በቃ ለትራንስፖርት ተርፋኝ ለካ በቃ ሽው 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 እንልና ወር ግማሽ ላይ ስትደርስ ቁጭ ትላለች ማለት ነው። የ4 ወር መበላት ማለት ቀላል አይደለም። ይኸው ክምክም ብዬ ፉሮ መስዬ ቁጭ ብያለሁ ቤት ውስጥ ስብስብ ብዬ በቃ 24 ሰዓት በሬን ዘግቼ ነው ቤት ውስጥ ቁጭ የምለው አንዳንዴ ነው። እና ይሄ ደግሞ በጣም stress በሽታ ያመጣል እያሉ ማለት ነው። በቃ አንዳንዴ ለመሰላችሁ እኔ ብዙውን ጊዜ ይከፋኛል ሳለቅስ ማለት ነው። በራሴ ያለቅሳለሁ ሲከፋኝ ለቅሶ ማለት ነው። እና ክፍት ሲለኝ በጣም ነው የማለቅሰው። አንቺ ሁል ጊዜ ለቅሶ ሁል ጊዜ ለቅሶ ትላላችሁ እና የሰው ልጅ ወዶ አይደለም ማለት ነው። እና ያው ብቻዬን አልቅሼው እንዲህ ሳካፍለው ውስጤ ላይ ደግሞ ምን ያክል ቅልል እንደሚለኝ ራሴ ነኝ የማውቀው ማለት ነው። እና ያው በዚህ ነው ያለሁት እላችኋለሁ። ዩቱቤም ነገር ያው እንግዲህ እግዚአብሔር እርዳሽ በሉኝ ነው የምለው። እና ዩቱብ የምትሰሩ ሰዎች ራሳችሁ መጀመሪያ ዩቱብ ከመክፈታችሁ በፊት መጀመሪያ ምንድነው መሙላት ማድረግ ያለብን፣ monetize እንዴት ነው ማድረግ ያለብን ብላችሁ ከዩቱብ አውርዳችሁ ይሄንን መማር ብቻ መጀመሪያ። ዩቱብ መክፈቱ በጣም ቀላል ነው። እኔ አሁን ለእህቶቼም ለወንድሞቻችንም ብዙም አያውቋሉና ዩቱብ ብቻ ሲባል ዝም ብሎ ዩቱብ ብቻ ስም ብቻ አይደለም። ማጥናት መጀመሪያ እንዴት ነው monetize ማድረግ ያለብን፣ እንዴት ነው ምን ምን ጋ ምን ምን ማስገባት፣ እንዴት monetize፣ እንደገና ደግሞ ከሶስቱ የማትፈልጉ ከሆነ አሁን ለምሳሌ ውጭ ሀገር ሰው ካላችሁ እንዴት አድርገን ይሄን account መክተት የምንችለው፣ እንዴት አድርገን ነው መቀየር የምንችለው ብላችሁ እኔ logout ብሎ የራሱን account የራሱን ኢሜል ነው ያስቀመጠ ማለት ነው። ገባችሁ? እንደዛ ማለት ነው። ይሄን ሁሉ መማር አለባችሁ ማለት ነው። ስለዚህ እንዴት ነው ይሄን ማጥናት መማር አለባችሁ ማለት ነው። ዝም ብሎ ዩቱብ ብቻ አይደለም። ዩቱብ ማንኛውም ሰው እንደሚከፍት ማንኛውም ሰው ጠንካራ መሆን አለባችሁ። ዩቱብ እኔ የምመክራችሁ ራሳችሁ ጠንካራ መሆን። እንዴት ነው monetize የምናደርገው? ውጪ አሁን አሜሪካ ሰው ካላችሁ እኔ logout ብሎ ከነ ኢሜሉ ከነ account ኡ ነው የሚገባው ማለት ነው። አሁን ሱራፌል እንደዛ ነው ያደረገው ማለት ኢሜሉንም እንደዛም አድርጎ ነው ማለት ነው። መቀያየር በቃ ቦታ ላይ ስትገቡ ይነግራችኋል ዩቱብ ራሱ እንዴት account change ይሄንን በዚህ account መግባት አልፈልግም፣ በዚህኛው በንት በለጡ ከሆነ በበለጡ የሚለው account change ማድረግ እችላለሁ ትላላችሁ። ውጭ አለስ እንደዚህ እያደረጉ ነው። ይሄ ሁሉ ማጥናት አለባችሁ። ዝም ብላችሁ ድካም ብቻ እንደኔ እንዳይሆንባችሁ ማለት እኔ ብሬንም ከፍዬ እኮ ነው የተበላው ማለት monetize ያደረገበትን ብርም እንደገና Google Studio ም ስራ ላይ አልጀመረም ብዬ ስለው ኧረ ስላላወቅሽበት ነው ያለኝ። እኔ በጣም እከታተላለሁ፣ በጣም አያለሁ ማለት ነው። በጣም
ጎበዝ ናት እውነት። ከኔ ራሱ እኔ አሁን ምንም ነገር ታሳየኛለች።
ስለዚህ
እውነት እኔ ገነት በጣም አደንቅሻለሁ።
የሆነች አርቲስት አይን የምትባል ሄድንና እዛ እሱም አብሮ ለመስራት ብሎ ስቱዲዮምሽ እኮ ስራ ላይ አስተካክልልኝ ብዬ ስለው ሊያስገባው እሱ ይመልሳል ማለት ለምን Monetize አላደረገም፣ በራሱ ነው የጫነው ያንን ነገር ማለት ነው። ገባችሁ? የኔ ስላ የራሱ ስለሆነ ማለት እንደዚህም ነው ማለት ነው። እና ሲጀምር ከጀምር ነው እኔ ነሐሴ 20 ነው ሄጄ ፖስጣውን መጣ። ነሐሴ 1 ላይ ሞላ ነው፣ በ21 ልከናል ብሎ ነው ብሩን የላከው message ማለት የታል። ከዛ ራሱ አመለጠው እኮ፣ እንዴ ብሩን ላኪልኛ ብሩን ሲለኝ፣ እንዴ እኔ ጋር message መች ገባ አልኩት። እንዴ እኔ ሲገባ እኮ አይቼዋለሁ አለኝ። ካየት የት ሄደ አልኩት። Account ከዛ Google AdSense በይና ማንኛውም ባንክ ጠይቂ አለኝ። እንዴ ፋራ ነህ እንዴ? እኔ ማንኛውም ባንክ በ Google AdSense ገብቷል ብዬ account ኤን አልሞላም ሱራፌል ስለው ኧረ ደንግጦ ሞልቻለሁ። ከሞላ በራሴ ስልክ በራሴ account ነው እንጂ መግባት። ከዛ በኋላ ነው በቃ ራሴ የተረበሸው። በቃ ከዛ በኋላ ስል ከዛ ለምን ይበልጡን አሁን ማለት ይበልጡን ምን ያደርግ መሰላችሁ? Edit ይደረጋል። ልክ ድምጣችን edit እንደሚደረገው ከነቀኑ ከነምኑ አሁን ለምሳሌ በዚህ ወር አሁን 200 ከሰራው ማለት ነው 170ውን ወደ ራሱ ያደርግና 70ውን እዚህ ጋር edit እያደረገ ከነቀኑ እንደዚህ ነው የተደረግኩት እኔ ማለት ነው። እንደዚህ ነው ያደረገው ማለት ነው። እና የራሻ ባንክ ነው የሚለው እና ተናገሪ።
በጣም ከባድ ነው። ሰው ማመን ቀብሮ ነው የሚባል። ሰው ማመን በአሁኑ ሰዓት በጣም ከባድ ነው። እኔ አሁን ዝም ብዬ ይዤው ቁጭ ነው ብዬ ያህል አልሸጥኩም አላልኩም። እሸጠዋለሁ ብዬ አስቤያለሁ። የሚሸጥ ከሆነ እናንተ እህቶች ወንድሞቼ ያው
ስሪበት፣ እኔ ስሪበት ነው የምልሽ።
ምን ብሰራበት ካልቀይ እንትን ካላለኝ ቢያንስ ለሆነ ነገር ለቤት ኪራይ ካልረዳኝ ለሆነ ነገር ካልሆነ ምን ይሰራልኛል?
ሰራሽበት ስትሰሪበት እኮ ነው ለቤት ኪራይም ለምንም የሚረዳሽ ስንሰራበት ስትለቂበት ነው።
ነውና ውድ ቤተሰቦች share አድርጉ። 02 የሆነ ለሁለት ከሆነ ሰው ጋር ልብስ አብረን share አድርገን እንክፈት ብላ የሆነች ጓደኛዬ share አድርገን ከፍተን ወደ ሀና ማርያም መውጫው አካባቢ ቲክቶክ ለቅቄዋለሁ። ቀሚስ ለሁለት ነው ያው የምንሰራ፣ ገበያ የለም እርግጥ። ጻፉልኝ፣ በዜሮ ደውሉልኝ፣ በ09276907 ደውሉልኝ። ብዛት ከሆነ ይቀንሳለኝ፣ ያው በፍሬ ከሆነ ያው በዋጋው ደንበኛ ለማፍራት ስለሆነ በውጭም በሀገር ውስጥም ያላችሁ እዘዙኝ። እሱን እሰራለሁ። የዩቱብ ግን ገንዬ እኔ እንጃ እኔ ከሆነልኝ ያው ልብሱንም በዛው እንትን እያልኩ እሰራለሁ፣ ልብሴን አስተዋውቅበታለሁ።
ሌላ
ካልሆነ ደግሞ ሌባ አለ፣ ስልክ መጥፋት አለ፣ ብዙ ነገር አለ። ያ ስላለ ያው ስልኬን ማስተካከልና እሸጠዋለሁ ብዬ ማስብ ያለው። ለማንኛውም አይዞሽ በሉኝ፣ አበረታቱኝ። እናትን ከጎን አይዟችሁ ማለት ጥሩ ነው።
አበረታቷት፣
አበረታቱኝ። ፈንድሻ ይሄው ብሉ ብሉ እንብላ እና ሰላም ቆዩልኝ። እወዳችኋለሁ። ገኒ ጋርም በስንት ጊዜያችን ነው የተለያየ ነው የተገናኘ ነው። የተለያየ ስንት ጊዜ ቆይቶናል በጣም። እሷም እንደ ድሮ አትለቅም አሁን ምኗ እንደሆነ። አንቺ ደግሞ ቤት ከሆንሽ ለምን ብቻሽን እያወራሽ ለምደሽዋል። እኔ ግን ያው
ሰው comment ይፈልጋል ሲመለስ፣ ገባሽ አይደለ? አሁን ሰው information ነው የሚፈልገው። ዝም ብሎ ቤት ውስጥ ሆኜም ብሰራ information ይፈልጋል። ምን መስራት እንዳለባቸው ይፈልጋሉ። ገባሽ? ያን comment ላይ መልስ የሚፈልግ ይፈልጋሉ። እስቲ እንደ እግዚአብሔር ፍቃድ አሁን ትንሽ comment የሚያነብና edit የሚያደርግ ባገኝ ሰው።
ማንበብ ልጆች የሉም፣ ጎረቤት ልጅ ምናምን?
ጎረቤት እስከ መቼ ነው እና በዚህ ነው guys ዬ እንላችኋለን። በያላችሁበት ሰላማችሁ
ቻው ውድ ቤተሰቦቼ ቻው።